ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ሰላም ጤና ይስጥልን። የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ በጊዮን መጽሔት ቁጥር 171 እትም ከትውልድ ኤርትራዊው አቶ ዮሐንስ ክፍሌ ጋር በነበረን ቆይታ ከሀገር ስለወጡበት አግባብ፣ ስለ ወያኔ ፖለቲካዊ ባህሪና በአጠቃላይ በኢትዮጵያ ፖለቲካ ጉዳዮች ዙሪያ ሰፋ ያለ ጭውውት አድርገን ለእናንተ በንባብ ማስደመጣችን ይታወሳል። አሁን ደግሞ ሁለተኛውን ክፍል ከሀገር ውጭ ባሉ ኢትዮጵያውያንና ኤርትራውያን ይቀነቀን ስለነበረው የ No More እንቅስቃሴና በአጠቃላይ በኤርትራ የውስጥ ፖለቲካ ዙሪያ ጊዮን መጽሔት ከትውልደ ኢትዮጵያዊ ኤርትራዊው አቶ ዮሐንስ ክፍሌ ጋር ያደረገችውን ቆይታ እንደሚከተለው በንባብ ልናስደምጣችሁ ወደናል። እስከ ዝግጅቱ መጨረሻ አብራችሁን ቆዩ። መልካም ጊዜ። ይበልጥ የምትወደው ዘፈን የማን ነው? በጣም የማደንቀው ጥላሁን ገሰሰንና ማህሙድ አህመድን ነው። ሁለቱንም በእኩል ደረጃ ነው የማደንቃቸው። እነኚህን አንጋፋ ሙዚቀኞች ከልጅነት ጀምሮ ስሰማቸው ስላደግኩ እኩል ወዳቸዋለሁ። ጥላሁን ገሰሰን አንተ ምለው ስለምወደው ነው። የጥላሁን ገሰሰን ሙዚቃ ይበልጥ የወደድኩት እርሱ ካለፈ በኋላ ነው። ከእርሱ ቀጥሎ ደግሞ እነ ሙሉቀን መለሰ እና አለማየሁ እሸቴን በጣም አደምጣቸዋለሁ። ብዙ ትዝታ የጣሉብኝ ስለሆኑም በልዩ ሁኔታ ወዳቸዋለሁ። ሀገሬ እያለሁ እነርሱን የሰማሁበት ቦታና ሰዓትን ስለማስታውስ ልዩ ስሜት ይፈጥሩብኛል። የኤርትራ ነጻነት ሲታወጅ ምን ስሜት ፈጠረብህ? የኤርትራን ትግል ከ9 ዓመት የልጅነት ዘመኔ ጀምሮ ሰማና እከታተል ነበር። ነገር ግን ውጪ ከጓደኞቼ ጋር ሆኜ ስለማላወራ ማንም አያውቅም ነበር። ካጎቴ ልጆች ጋር በዚህ ዙሪያም አናወራም ነበር እና የኤርትራን ትግል አሜሪካ እያለሁ እከታተል ነበር። እዚህ ጋር ማስታወስ ያለብን ለምን እንደምንደሰት ማወቅ ነው። ለህዝብ ወይስ ለራስ ነው ደስታ የሚለውን ማወቅ ያስፈልጋል። ስለዚህ የእኔ ደስታ የኤርትራ ህዝብ ደስታ ነው። የኤርትራ ህዝብ ብዙ ስቃይ አሳልፏል። ይሄ በማንም ዘንድ የሚካድ አይደለም። ለኤርትራ ህዝብ ኃይለ ሥላሴ መሆኑ የደርግ ስርዓት አልተመቸውም ነበር። ስለዚህ የኤርትራ ህዝብ ነጻ ሲወጣ ደስታ ወደር አልነበረውም። ምክንያቱም ወቅቱ ለኤርትራ ህዝብ ልዩ ስለነበር ነው። የኤርትራ ህዝብ ለመጨረሻ ጊዜ ነጻነቱን ተቀዳጅቷል። ከዚያም አልፎ በኤርትራና በኢትዮጵያ ህዝብ መካከል ሰላም ይመጣል የሚል ተስፋ ስለነበረኝ ደስተኛ ነበር። ኤርትራ ነጻ ወጥታ ለተከታታይ 7ና 8 ዓመትም የሰላምና የፍቅር ኑሮ ምን እንደሚመስል አይተነዋል። አጋጣሚ ሆኖ ግን ወያኔ ሌላ ጉዳይ ስለነበረው የነበረውን የሰላም አቅጣጫ ወደ ሌላ ነገር ወስዶ ያለፉትን ዓመታት የነበርንበት ችግር ውስጥ ሊከተን ችሏል። የ2 ዓመቱ ጦርነት ኢትዮጵያንም ኤርትራንም ነበር የጎዳው። ነገር ግን ኢትዮጵያውያንም ኤርትራውያንም ስለ ጦርነቱ የተለያየ ሀሳብ ስለነበረን በሁለቱ ህዝቦች መካከል መቃቃር ነበር። ያንን ግን የሁለቱም ሀገር ህዝቦች ፈሪሃ እግዚአብሔር ያደረባቸው በመሆናቸውና ይቅር ባይ በመሆናቸው ዛሬ ተመልሰው ሰላምን መርጠዋል። ከአሁን በኋላ የኢትዮጵያ መንግስት፣ የኤርትራ መንግስት ብለን ከፋፍለን የምናየው ሳይሆን እንደ አንድ ህዝብ ነው የምንቆጥረው። አሁን የኢትዮጵያና የኤርትራ ህዝብ ሰላማዊ ግንኙነት ስለጀመሩ ሰላምና ፍቅር ወርዷል። እንደ ድሮ በሬዲዮ የተነገረውና በጋዜጣ የተጻፈውን ሁሉ እውነት ነው ብለን የምንጣላበት ጊዜ አልፏል። ስለዚህ የእኔ እምነት በሁለቱ ሀገር ህዝቦች ግንኙነት እየተጠናከረ በሄደ ቁጥር መንግስትም በዚያው ልክ ኃላፊነት ተሰምቶት የህዝቡን ፍላጎት የሚያንጸባርቅበት ሰዓት ይመጣል የሚል ነው። ህዝቡ የራሱን አጀንዳ ብቻ ሳይሆን የኢትዮጵያና የኤርትራ ህዝብ የሚልበት ሰዓትም ደርሷል። ስለዚህ ወያኔ ያመጣብንን ጣጣ ወደ ጎን አስቀምጠን የተፈጠረውን አጋጣሚ በአግባቡ መጠቀም ይገባናል እላለሁ። ከኤርትራ ነጻነት በኋላ ኤርትራ ሄደህ ታውቃለህን? አዎ፣ ብዙ ጊዜ ሄጃለሁ። ለመጨረሻ ጊዜ የሄድኩት በፈረንጆቹ 2015 ነው። አሁን ደግሞ ስመጣ በዚያው ኤርትራም ደርሼ እመጣለሁ። በእርግጠኝነት በሚቀጥሉ ጥቂት ሳምንታት ውስጥ ወይም ወር ውስጥ ወደ ኢትዮጵያ እመጣለሁ። ኤርትራ ባለፉት ዓመታት የተጣለባትን ማዕቀብ ለመቋቋም ያስቻላትን ብቃትና ጥንካሬ ከየት አገኘች ትላለህ? መንግስት ብቻውን የሚያደርገው ነገር የለም፣ ወይም ደግሞ በህዝብ ፍላጎት ብቻ የሚሆን ምንም ነገርም የለም። ህዝብና መንግስት አንድ ላይ ከሰሩ ግን ያን ፍላጎታቸውን ማርካት ይችላሉ። ሀገራቸውን መጠበቅ ይችላሉ። ዋነኛው የኤርትራ መንግስት ጥንካሬና የጀርባ አጥንት የኤርትራ ህዝብ ነው። የማይቃወሙ ሰዎች የሉም ወይ የሚለው ሌላ ጥያቄ ነው። ግን ዋነኛው ጉዳይ የኤርትራ ህዝብ በተለይም በኤርትራ ሉዓላዊነት ጉዳይ ከመንግስት ጎን በመቆሙ ነው። ስለ ድንበር ሲባል ሁሉም በአንድነት ይቆማል። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥም እንደዚህ አይነት ስሜት እያየሁ ነው። በኢትዮጵያ መንግስት አንድነት ላይ የሚነሱ ማናቸውም የውጭ ኃይላትን ተቃውሞ ለመቋቋም በውጭ ያሉት ዲያስፖራዎች የሚያሳዩት ጥንካሬ ልዩ ነው። መንግስትን እንደግፋለን። ይሄ የሀገራችን ጉዳይ ነው። ስለዚህ አሜሪካ ወይም አውሮፓ ጣልቃ መግባት አትችሉም ብለው በተነሱበት ሰዓት የመንግስታትን ጥንካሬ ገንብተዋል። መንግስትም እዚህ ያደረሰው የህዝብ ድጋፍ ከጀርባው በመኖሩ ነው። የኤርትራ መንግስትም ማዕቀቦችን ተቋቁሞ በሰላም እዚህ የደረሰው የኤርትራ ህዝብ ከጀርባው ቆሞ አብሮት ስለታገለ ብቻ ነው። የተከፋፈለ መንግስትና ህዝብ ቢሆን ኖሮ ሁለቱንም አላስፈላጊ ሁኔታ ላይ ይጥላቸው ነበር። ኤርትራ ይህን ሁሉ ዓመት ከውጭ የሚደርስባትን ጫና መቋቋም የቻለችው የኤርትራ ህዝብ ፖለቲካውን ስለተረዳውና ከመንግስት ጎን ስለቆመ ነው። አልፎም የኤርትራ መንግስት ሀገሪቱን ለማሳደግ እየጣረ መሆኑን ህዝቡ ስለተረዳና ከጎኑ ስለቆመለት ነው ማለት ይቻላል። ኤርትራውያን በሀገራቸው ጉዳይ ይተጋገዛሉ ይባላል። ይሄ ከምን የመጣ ነው? ይሄ ከነጻነት በፊት የመጣ ነው ወይስ ከዛ በኋላ የተከሰተ ባህሪ? ይሄ ስሜት ድሮም ነበር። አንዳንዴ መሪ አገርም ይሁን ድርጅት ሲመራ የመሪነት ብቃትና ዓላማ ሊኖረው ይገባል። የኤርትራ መንግስት ብዙ ነገሮችን ሀገሪቱ ነጻ ከመሆኗ በፊት አስተካክሏል። ዛሬ እንደምናውቀው ኤርትራ ውስጥ ብዙ ብሔሮች አሉ። ነገር ግን ቀድሞ ህዝቡ የተማረው ጎጡንና የመጣበትን ጎሳ ሳይሆን ኤርትራዊነቱን ነው። ይሄ ለኤርትራ ህዝብ የትብብር መንፈስን ገንብቶለታል። ማንኛውም ኤርትራዊ ከመጣበት መንደርና ጎሳ ጋር የተያያዘ ብሔረተኝነት የለውም። የሚያውቀው ኤርትራዊነቱንና የኤርትራ መንግስትን ነው። ኢትዮጵያ ከኤርትራ የምትማረው ጥንካሬ ምንድን ነው ትላለህ? እኔ ለየትኛውም ኢትዮጵያዊ የምለው ህልውናህን ሊያስጠብቅልህ የሚችለው ኢትዮጵያዊነትህ እንጂ ብሔርህ አይደለም።
አይደለም ነው። ምክንያቱም ኢትዮጵያዊነት ተዘንግቶ የብሔር ጉዳይ ላይ ከተተኮረ ኢትዮጵያዊነትን ማስጠበቅና ማስከበር አይቻልም። ኢትዮጵያዊነትን የሚያስከብረው ሀገራዊ ስሜትን ማንገብ ሲቻል ነው። ብዙ ሰው ወያኔ ባመጣው ጣጣ የራሱ ችግር ውስጥ ብቻ ተቀምጦ የራሱን ቋንቋና የራሱን ብሔር እንጂ ኢትዮጵያ የምትባለዋን ሀገር ረስቷታል። ከዚህ አስተሳሰብ ውስጥ ለማውጣት ትንሽ ይከብዳል። ወያኔ ለ30 ዓመት የሰበከውን ጉዳይ በአንድ ጊዜ ከአእምሮ ፈልቅቆ ማውጣት በእርግጥም አስቸጋሪ ነው። የኢትዮጵያዊነት ዋናው ቅንብቡ ኢትዮጵያዊ ስነ ልቦና መላበስ ነው። አንድ ብሔር ብቻውን ኢትዮጵያን አይወክልም። ኢትዮጵያ የምትወከለው በሁሉም ብሔሮች ነው። የኢትዮጵያ አንድነት የሚከበረውና የሚጠበቀውም በእነኚህ ብሔሮች፣ ብሔረሰቦች ነው። እርስ በርሳቸው ካልተባበሩና ጦርነት ውስጥ ከገቡ ፈጽሞ የራሳቸውንም ሆነ የኢትዮጵያን አንድነት መጠበቅ አይችሉም። ስለዚህ ወደፊት የመንግስት ትልቁ ፈተና ትውልዱን ኢትዮጵያዊ ስነ ልቦና ማላበስ ላይ የሚሰራው ስራ ነው። ኢትዮጵያዊነት ያለፈውን 30 ዓመት እየላሸቀና እየደቀቀ ስለመጣ ያንን ነገር ለመቀየር መንግስት መስራት ይኖርበታል። መንግስት ዋና ዓላማው ማድረግ ያለበት የህዝቡን አንድነት መፍጠር ላይ ነው ይመስለኛል። ኢትዮጵያ ውስጥ የነበረው የጎሳ ፌዴራሊዝም የኢትዮጵያዊነት ስሜትን እያጠፋውና ህዝቡ የብሔር ግጭት ውስጥ ተዘፍቆ እንዲቀር የሚያደርግ ነው። የተማሩ ሰዎችም እዚህ ነገር ውስጥ መዘፈቃቸው የሚያሳዝን ነው። ያልገባውንና ያልነቃውን ዜጋ ማንቃት ሲገባቸው እነርሱ እያወቁ እዚህ ውስጥ መግባታቸው ያሳዝናል። ስለዚህ ኢትዮጵያዊነት መሰበክ ያለበት ከሀገር አንጻር እንጂ ከብሔር ጋር እያያያዙ መሆን የለበትም። አሁን የኔ መልእክትና የኔ ምኞት የኢትዮጵያ መንግስት ለህዝቡ ኢትዮጵያዊነትን መስበክና የህዝቡን የኢትዮጵያዊነት ስሜት ይቀስቀስ የሚል ነው። ከለውጥ በኋላ በኢትዮጵያና በኤርትራ መካከል የተፈጠረውን ግንኙነት እንዴት አየኸው? ምን ስሜት ፈጠረ? አስታውሳለሁ፣ ለመጀመሪያ ጊዜ የኢትዮጵያና የኤርትራ መንግስት ሲገናኙ ጥሩ ነገር ብዬ ከማስታውሳቸውና የኢትዮጵያና የኤርትራ ታሪክ ውስጥ አንዱ ቀን ያ ነው። ይህ በሚሆንበት ሰዓት የነበርኩበት ቦታ፣ የአየር ጸባይ፣ ሰዓትና ሁሉ ነገር ትዝ ይለኛል። በጣም ደስ የሚል ስሜት ነበር የተሰማኝ። ይሄ በርካታ ኢትዮጵያውያንና ኤርትራውያን ላይ የተንጸባረቀ ስሜትም ነበር። ዋናው ነገር ግን ሁላችንም እንዲመጣ የምንፈልገውን በሰላም የመኖር ተስፋ ማለምለሙ ነው። ሁለቱ ህዝቦች በሃይማኖት፣ በባህልና በብዙ ነገሮች አንድ አይነት ናቸው። ስለዚህ ሁላችንም ላይ ተመሳሳይነት ያለው ባህል አለ። በመሆኑም በሰላም ለመኖር የተከፈተ በርን በአግባቡ መጠቀም ያስፈልጋል። ኢትዮጵያውያን ከብሔራቸው በላይ ኢትዮጵያዊነታቸው ላይ አተኩረው እንደ ቀጠና ምስራቅ አፍሪካ የሚለው ላይ ይበልጥ ትኩረት ማድረግ ይኖርብናል። ይሄ ነገር ደግሞ እየመጣ ነው። ትልቅ እንቅስቃሴ እንዳለም እያየን ነው። ለመጀመሪያ ጊዜ አፍሪካውያኖች ከነጠላ ኢትዮጵያዊነትና ኤርትራዊነት ወጣ ብለው ቀጠናዊ ስሜትን አንጸባርቀዋል። ይህ አይነቱ ነገር ድሮ አልነበረም። በነ ኬንያታና በሌሎችም አፍሪካውያን ዘንድ የፓን አፍሪካኒዝም ንቅናቄ ነበር። አሁንም እዚያ ላይ ለመድረስ ባንችል እንኳን ያንን ስሜት መፍጠር አለብን። ያንን ለማምጣት በኤርትራና በኢትዮጵያ ብቻ ሳይሆን በቀጠናው ካሉ ሀገሮች ጋር በትብብር መስራት ይገባል። የምስራቅ አፍሪካ ሀገሮች አብረው ለመስራትና ለሕዝባቸው ኃላፊነት እንዳለባቸው እንዲሁም ሰላም የመጀመሪያ አጀንዳቸው መሆኑን እስካወቁ ድረስ ለውጥ ማምጣት ይችላሉ ባይ ነኝ። በአሜሪካ የኢትዮጵያውያንና የኤርትራውያን ግንኙነት ምን ይመስላል? ኢትዮጵያውያንና ኤርትራውያን በጣም ጠንካራ የሆነ ግንኙነት እንዳላቸው አውቃለሁ። በተለይም ያለፉትን ጥቂት ወራት በየሰልፉ ላይ መረጃዎች በመቀያየርና ዘመቻ በማካሄድ በኩል የነበረው ጥምረት ከፍ ያለ ነበር። ይህ ሁኔታ ወደፊትም የሚቆም አይደለም። አሁን ሁላችንም የምንመለከተው አንድ ነገር አለ። ይኸውም የሁለቱ ሀገሮች ፍላጎት የሚጠበቀው የኤርትራ ሕዝብና የኢትዮጵያ ሕዝብ አንድነትን ሲያሳይ ነው የሚለውን ነገር መገንዘባችን ነው። አንዳንዴ ደግሞ ሁላችንም መንግስታችንን የምንነቅፍበት ጊዜ ሊመጣ ይችላል። መንግስታችን የተሳሳተ መንገድ ከያዘ የግድ መቃወማችን አይቀርም። ያ ማለት ግን አሁን እንደዚህ አይነት ሁኔታ አለ ማለት አይደለም። አሁን የኤርትራና የኢትዮጵያ ሕዝብ እስከነ ልሂቃኑ ጠላቶቻችን አንድ እንደሆኑ ገብቷቸዋል። አንድ እንደሆን ገብቷቸዋል። ጠላቶቻችን ሁለታችንንም ለመጉዳት የሚንቀሳቀሱ መሆናቸውንም ተገንዝበናል። በሁለቱ ህዝቦች ወይም ሀገራት መካከል የመጣው መቀራረብ የጠላቶችን እድል ያከሸፈ ነው። ይሄ በቅርቡም የታየ ነው። ትናንሽ ሀገሮች ብቻ ሳይሆኑ እንደ አሜሪካና አውሮፓ ያሉ ሀገሮችም የእኛ መተባበር ተግዳሮት እንደሆነባቸው አይተናል። የእኛ ህብረት በምዕራባውያን ላይ የአተያይ ለውጥ አምጥቷል። የአሜሪካው ግዙፍ ጣቢያ ሲኤንኤን ለመጀመሪያ ጊዜ ወያኔን የሚኮንንበትን አውድ ፈጥሯል። አሜሪካኖችም ከወያኔ ርቀው ድምጻቸውን አጥፍተዋል። ምክንያቱም አሜሪካ የያዘችው አሰላለፍ ኪሳራ ሊያመጣባት እንደሚችል ገብቷታል። ስለዚህ ይህ እንዲመጣ ያደረገው የኤርትራ ህዝብና የኢትዮጵያ ህዝብ አንድ ላይ በመስራቱ። ያ ማለት ችግሩ አለቀ ማለት ግን አይደለም። በመሆኑም በኤርትራና በኢትዮጵያ ህዝብ መካከል ያለው ህብረት መቀጠል ይኖርበታል። ምስራቅ አፍሪካ ላይ የሁለቱ ሀገሮች ጥንካሬ ለቀጠናው ጥንካሬን ይሰጣል ባይ ነኝ። በአሜሪካ የሚገኘው የኤርትራ community ውስጥ ተሳትፎ ምንድን ነው? እኔ እንደ ማንኛውም ኤርትራዊ በሀገሬ ጉዳይ ተሳትፎ አድርጋለሁ። መንግስታችን አንዱ የሰጠን ኃላፊነት አለ። እያንዳንዱ ኤርትራዊ የሀገሩ አምባሳደር ነው ስላለን እርሱን በትክክል ተግባራዊ ለማድረግ እሞክራለሁ። የሀገሬ ኃላፊነት ተሰምቶኝ ይፋዊ ባልሆነ የአምባሳደርነት ስራዬ ሀገሬን ማስተዋወቅ እንዳለብኝ ይሰማኛል። በመሆኑም ለሀገራችን በመቆምና ስለ ሀገራችን በመጻፍ አልፎም በሀገራችን ችግር የሚፈጥሩ ሀገሮችን ወይም ተቋሞችን ማስቆም የእኛ ኃላፊነት ስለሆነ እርሱን ለማስቆም እንንቀሳቀሳለን። በ community ውስጥ ያለኝ ተሳትፎም ይኸው ነው። የማውቀውን ነገር ሁሉ ለሀገሬ ልጆች አጋራለሁ። በየትኛውም ሀገራዊ ጉዳይ ላይ አብረን እንሰራለን። ከዚህ በተጨማሪም ደግሞ የእኔ ትልቁ ዓላማ ኢትዮጵያውያኖችንና ኤርትራውያንን አቀራርቦ ዘላቂ ሰላም እንዲመጣና አንድ አይነት ፍላጎት እንዲኖረን መስራት ላይ ነው። የኤርትራና የኢትዮጵያ ሰላም መሆን ለሁለቱም ሀገሮች ጥንካሬን ይወልድላቸዋል። የሁለታችንም ለሰላማችን መስራት አለብን። የሁለታችን ዕጣ ፈንታም የተያያዘ ነው። ስለዚህ ችግሮቻችንን ፈተን የተጀመረውን ነገር ማስቀጠል አለብን ባይ ነኝ።
በ No More እንቅስቃሴ ውስጥ አንተ ግንባር ቀደም ሆነህ ትታያለህ። ሚስጥሩ ምንድን ነው? የእንቅስቃሴው ውጤትስ እንዴት ትመዝነዋለህ? በሚል ላቀረበችለት ጥያቄ አቶ ዮሐንስ የሚከተለው ምላሽ ሰጥቷል። No More ውጤታማ እንቅስቃሴ የታየበት እንደሆነ ገምታለሁ። ምክንያቱም አሜሪካኖችን ያስደሰተ እንቅስቃሴ አይደለም፣ አልፈለጉትም። ምክንያቱም አሁን ላይ በዓለም ፖለቲካ ውስጥ አንድ ቃል ከባድ ኃይል ይኖራታል። አሜሪካኖችም በ No More እንቅስቃሴ እንዳልተደሰቱበት ሁላችንም እናውቃለን። በተለይም የኢትዮጵያና የኤርትራ ዳያስፖራዎች በሰልፍ ብቻ ሳይሆን በማህበራዊ ሚዲያዎችም ጭምር አንድ አይነት ሀሳብ ማንጸባረቃቸው ጠላቶቻችንን ወደ አንድ ጎን ገፍቷቸዋል። እኩል ነው የሚከታተሉ። ስለዚህ ይሄ በእኛ በኩል ያለው ህብረት የባይደንን አስተዳደርን እያጋለጠ መጥቷል ብሎ ግምት እንዲወሰድ አስችሎታል። ስለዚህ አሜሪካኖቹ በመጠኑም ቢሆን ተጽዕኗቸውን እንዲያለዝቡ አድርጓቸዋል። ያደርጉት የነበረው ተጽዕኖ ቆሟል ባይባልም የቀዘቀዘ አቋም እንዲይዙ አስችሏቸዋል። ስለዚህ የ No More እንቅስቃሴ በቀላል የሚታይ አይደለም። ትልቅ ለውጥ ማምጣት ተችሏል ብዬ እገምታለሁ። የ No More እንቅስቃሴ ወደፊት ቀጣይነት አለው? በምን መልኩስ ነው መቀጠል የሚችለው? የአቶ ዮሐንስ ሌላኛው ጥያቄ ነበር። እነሆ ምላሻቸው። በእኔ በኩል No More ማለት ምዕራባውያንና አሜሪካውያን ኢትዮጵያንና ኤርትራ ውስጥ እጃችሁ ማስገባት አትችሉም የሚል ትርጓሜ ያለው ንቅናቄ ነው። ከ5-6 ዓመት በፊት በኢትዮጵያ የወያኔን ስርዓት በቃ የሚል መፈክር ያየው ይመስለኛል። No More ማለትም እንዲሁ ከዚህ በኋላ የእናንተ ጣልቃ ገብነት ይብቃ ማለት ነው። የእስካሁኑ ይብቃን፣ ከዚህ በኋላ ግን አይቻልም ለማለት ነው። ይህን ማንኛውም የውጭ ኃይል ጣልቃ ገብነቱን እስካላቆመ ድረስ የ No More እንቅስቃሴ ይጠፋል የሚል እምነት የለኝም። ጣልቃ ገብነታቸው የማይቆም ከሆነ ግን የ No More እንቅስቃሴው በዚያው ልክ እየጨመረና እየከረረ ይሄዳል። No More የአንድ ዘመንና የአንድ ጊዜ ታላቅ ንቅናቄ ነው ብዬ አየዋለሁ። No More የሚለውን ነገር አክብረው ነጮቹ ተጽዕኗቸውን ማቆም የሚችሉ ከሆነ የ No More እንቅስቃሴ ሊቆም ይችላል። የጊዮን መጽሔት ሌላኛው ጥያቄ፣ የ No More እንቅስቃሴ በሌላ ስም ይሁን በራሱ ስም እንደ ተቋም እንዲቀጥል ምን እየተሰራ ነው? No More እንቅስቃሴያችን አንዱ ክፍል ነው እንጂ በሁለቱ ሀገሮች መካከል ያለው ህብረት ይቆማል ማለት አይደለም። ከዚህ በኋላ በኢኮኖሚ አብሮ መስራት የሚባለው ነገር ይመጣል። No More እንደ ድልድይ ነው ማየት ያለብን። ሀገርን ማበልጸግ የሚባለው ነገር የራሱን ዘርፍ ይዞ ይመጣል። No More እንደ ድልድይ ይታያል ማለት ኢትዮጵያና ኤርትራን ከአንድ ህብረት ከፍ ወዳለ ሌላ ህብረት የሚያሻግር ነው ማለት ነው። ህዝባችንን ለማበልጸግና ከፍ ለማድረግ አሜሪካኖቹ እጃቸውን መሰብሰብ አለባቸው ማለት ነው። ለሀገሮቻችን ራሳችንን እንበቃለን፣ መሪዎቻችንን እናከብራለን። ብንስማማም ባንስማማም የእኛ መሪዎች ናቸውና እነርሱ የሚወስዱትን እርምጃ እናከብራለን ብለን ለአሜሪካና አውሮፓውያን ማስረዳት አለብን። ስለዚህ የ No More እንቅስቃሴ ወደ ሌላ መሸጋገሪያችን ከ No More ወደ ተሻለ እንቅስቃሴ ተሻግረን ምስራቅ አፍሪካ ላይ ያተኮረ ወይም ሌሎች ሀገሮችና ቀጠናዊ ጉዳዮች ላይ ባተኮሩ እንቅስቃሴዎች ይተካል የሚል እምነት አለኝ። ጊዮን መጽሔት፣ ወያኔ መጥፋት አለበት የሚል አቋም ያለ ሰው ነህና አሁን ደግሞ ወያኔ ወደ ድርድር እያቀና እንደሆነ ስለሚነገር አንተ ይሄ እንዴት ታየዋለህ? አቶ ዮሐንስ የሚከተለው ምላሽ ይሰጣል። ወያኔ መጥፋት አለበት የሚለው ሀሳብ ላይ ትላንትም ሆነ ዛሬ ወይም ነገ በድፍረት የምናገረውና የማምንበት ነው። ወያኔ ካልጠፋ ወደፊት መራመድ የለም። ሌላም ከዚህ በፊት ወያኔን በተመለከተ የማራምደው አቋም አለኝ። ይኸውም ወያኔን ማጥፋት የሚቻለው በወታደራዊ እርምጃ ብቻ ነው የሚል ነው። ይህ አቋሜ ዛሬም አለ። ምክንያቱም ወያኔ ለኢትዮጵያ ሕዝብ የሚሆን ወጥቼበታለሁ፣ ጠብቀዋለሁ ለሚለው የትግራይ ሕዝብ የሚሆን ዓላማ ይዞ የመጣ ድርጅት አይደለም። ለሀገርና ለሕዝብ የሚቆረቆር ድርጅት ቢሆን ኖሮ አንድ ቀን ይህ ድርጅት ቁጭ ብሎ ለመነጋገር የሚችልበት እድል ይፈጠር ነበር። ነገር ግን ይህ ድርጅት ሁለት ሀገሮችን ለማጥፋት ቆርጦ የተነሳ ነው። ኤርትራንና ኢትዮጵያን ለማውደም የሚንቀሳቀስ አስነዋሪ ድርጅት ህወሓት ማለት። የኢትዮጵያን አንድነት የሚፈታተኑ ነገሮችን ማድረግ የጀመረው ዛሬ ሳይሆን አገር በሚያስተዳድርበትና በሽፍታነት ዘመኑም ጭምር ቤተ መንግስት ተቀምጦ ኢትዮጵያን ለመበተን ሲሰራ የነበረ ድርጅት ነው ህወሓት ማለት። ባለፉት 30 ዓመታት ከህወሓት ያየነው ነገር ቢኖር ለጥፋት የመጣ ድርጅት መሆኑን ብቻ ነው። ስለዚህ መጥፋት ያለበት ድርጅት ነው የሚለውን ሀሳብ ዛሬም አምንበታል። የሚጠፋውም ለሰላምና ለድርድር ተጋብዞ ሳይሆን ለአንዴና ለመጨረሻ ጊዜ በወታደራዊ ኃይል ተደምስሶ ብቻ ነው። የትግራይ ህዝብም ህወሓት የሚሰራው ስራ ለህዝብ ጥቅም ያደላ ለመሆኑ መገንዘብ ይኖርበታል። ተቋሙ ራሱ ለድርድር ክፍት አይደለም። ለወያኔ መጥፊያው ሰላም ነው። የኢትዮጵያ መንግስትም ከዚህ በኋላ ከወያኔ ጋር ቁጭ ብሎ ይደራደራል ከሚሉ ሰዎች ውስጥ አይደለም። ምናልባት የሚፈልገውን ለመስማት እድል ሊሰጠው ይችል ይሆናል እንጂ ከዚያ ውጭ ድርድር አይኖርም። የወያኔ ወንጀለኞችን መያዝና ለፍርድ መቅረብ አለባቸው። ድርጅቱ ይጥፋ ስል ድርጅቱን የሚመሩት ሰዎች አባላትና ደጋፊያን ይመቱ ማለቴ ግን አለመሆኑ ይታወቅልኝ። የጊዮን መጽሔት ሌላኛው ጥያቄ፣ በኢትዮጵያ ያለውን አጠቃላይ ሀገራዊና ፖለቲካዊ እንቅስቃሴ እንዴት ታየዋለህ? በዚህ ዙሪያ ሀሳብ ትሰጣለህ? በኢትዮጵያ ፖለቲካ መደራደር የተባለው ነገር መጠላት የለበትም ብዬ አምናለሁ። መደራደር ማለት ሰላማዊ ንግግር ማለት ነው። ወያኔ ከዚህ ድርድር የሚፈልገው ምንድን ነው ብንል ለፖለቲካ የሚጫወተው ሚና እንጂ ሌላ አይደለም። መንግስት ከወያኔ ጋር መደራደር ከፈለገ ለምንድን ነው መደራደር የፈለገው የሚለውን ማየት ያስፈልጋል። በህዝቡ ዘንድ የተወሰደ አንድ እምነት ሊኖር ይችላል። ይህም በጉልበት ተሞክሮ ያልተቻለ ቁጭ ተብሎ በግድ ለመነጋገር መሞከር ማለት ነው። ይህ ምልከታ መስተካከል ይኖርበታል። ይህም ሲባል ወያኔ ድፍን የኢትዮጵያ ህዝብ የደገፈው መንግስትና ለህልውናው በአንድነት የቆመን ህዝብ የማሸነፍ ብቃት የሌለው ድርጅት ነው። ስለዚህ ድርጅቱ ድርድርን የሚሻው ለራሱ ህልውናና ለግለሰቦች ቃል ሲል፣ ከዚህ ውጪ ኢትዮጵያን በድርድር አስገድዶ አንዳችም ፖለቲካዊ ፍላጎትን ማስፈጸም አይችልም።
አንዳንዴ እጅ ሰጥቶ ቀለል ባለ ነገር ከፈተናዎች ማምለጥ ስለሚቻል ወያኔዎችም የኢትዮጵያ መንግስት የሚያናግራቸው ከሆነ የሚሉትን መስማቱ አይከፋም። ስለዚህ መደራደሩ የሚከፋ ነገር አይደለም። በሌላ በኩል በውጭ ኃይሎች በኩል የሚመጣውን ተጽዕኖ ማብረድ ያስፈልጋል። ተጽዕኖውን ለማቆምና እነርሱን ለመደምሰስ የሚከፈለው ዋጋ በአጭሩ ለመግታት ድርድሩ ሊያስፈልግ ይችላል። አንዳንድ ጊዜ በሳል እርምጃዎች ይወሰዳሉ። ይሄ ደግሞ ለፖለቲካ ኪሳራ ሳይሆን ቀውሱን ለመከላከል ነው። ምናልባት የፖለቲካ ኪሳራን ተከላክሎም የህዝብን ኪሳራ ለመከላከል አይቻል ይሆናል። ግን እንዲህ አይነት አማራጮችን በመውሰድ ፖለቲካዊ ኪሳራውን፣ ህዝባዊ የሞራል ኪሳራንም መታደግ ይቻላል። በዚህ ሰዓት አልደራደርም ማለት ሊጎዳ ይችላል። በሌላ በኩል ለምሳሌ ደብረጽዮን በድርድር ኬንያ፣ ሱዳን፣ አውሮፓ ወይም አሜሪካ ቢገባ ጦርነት ቆመ ማለት አይደለም። ያ ማለት ደግሞ የትግራይን ልጆች ኢትዮጵያውያን ወይም ኤርትራውያን በጦርነት አይሞቱም ማለት አይደለም። ብዙ ኪሳራ አይኖርም። ስለዚህ ድርድር ይሄን ያመጣል። የጊዮን መጽሔት ሌላኛው ጥያቄ፣ ለትግራይ ህዝብ ምን መልእክት ማስተላለፍ ትፈልጋለህ? አቶ ዮሐንስ፦ የትግራይ ህዝብ ቅርቃር ውስጥ የተቀመጠ በጣም የሚያሳዝን ህዝብ ነው። ምናልባት የወያኔን ህዝበኝነት እንደ አስርቱ ቃላት የሚደጋግሙልን ሰዎች የልዩ ጥቅም ተጋሪዎች ናቸው። የትግራይ ህዝብ በዚህ ጥቅም ከተሳሰሩ ግለሰቦች ጋር ጉዳይ የለውም። በእርግጥ ስሜታዊ የሆኑ ሰዎች ከአጥፊ ቡድን ጎን ተሰልፈው ሊሆን ይችላል። ወያኔ ለተራው የትግራይ ህዝብ ያመጣለት አንዳችም ጥቅም የለም። ይሄ እውነት ነው። ምንም ስህተት የለውም። ከኢትዮ ኤርትራ ጦርነት በኋላ የትግራይ ህዝብ ይበልጥ ከጎረቤቱ መንግስት ጋር እንዲጣላ ተደረገ እንጂ ያገኘው ጥቅም የለም። ስለዚህ የትግራይ ህዝብ ተበድሏል ብዬ አስባለሁ። ዋናው ነገር ግን ወያኔን የሚቀብረው የትግራይ ህዝብ መሆኑ ነው። ሰው ከሞተ በኋላ በቅርብ ያለና በህይወት የሚኖር ሰው እንደሚቀብረው ሁሉ ወያኔን በትግራይ ህዝብ ነው የሚቀበረው። ወያኔ አሁን ላይ ህዝቡን በሆይሆታ አስተባብሮ የተለያዩ ቦታዎችን እየወረረ ነው። ነገር ግን አዲስ አበባ ቢገባ ከዚያ በኋላ የሚያቆመው ነገር ምንድን ነው? ያ በመሆኑ የትግራይ ህዝብ ከወያኔ የሚያገኘው ጥቅም ምንድን ነው? የወያኔ ትግል እንደ ቀድሞ አማራው፣ አፋሩና ሌላው ካልተጋራ የወያኔ አዲስ አበባ መግባት ትርጉም የለውም። ወያኔ አፋር የገባው ለጥፋት እንደሆነ እያወቀ አዲስ አበባ ቢገባ አሜን ብሎ የሚቀበለው ህዝብ እንደሌለ ሊያውቀው ይገባል። ኢትዮጵያን የምታህል ባላንጣ ይዞ፣ ኤርትራን የምትመስል ድንበር ተጋሪ ይዞ በሰላም መኖርና ጦርነትን በድል ለማጠናቀቅ መሞከር ፖለቲካዊ ወታደራዊ ግንዛቤያቸው የዘቀጠ አመራሮች የሚያስቡት ነው። ወያኔ ለጥፋት የተፈጠረ፣ በጥፋት ያበበ እና በጥፋት የሚጠፋ የፖለቲካ ድርጅት ነው። ይህን ቃል ከዚህ ቀደምም ብየዋለሁ። የጠቅላይ ሚኒስትር አብይ መንግስት ደጋፊ ነኝ ይባላል። ምክንያት ምንድን ነው? ሌላኛው ለአቶ ዮሐንስ የቀረበ ጥያቄ ነው። እኔ የጠቅላይ ሚኒስትር አብይ ደጋፊ ወይም ነቃፊ ሆኜ ሳይሆን ለውጡን ተከትሎ ጠቅላይ ሚኒስትሩ በኤርትራና በሌሎች ጉዳዮች ላይ የወሰዱት እርምጃ የሚበረታታ ነው ባይ ነኝ። በዚህም ድጋፍ እንድሰጥ አስችሎኛል። በኢትዮጵያ ውስጥ በሚደረገው የውስጥ ፖለቲካዊ ጉዳይ አልገባም። እርሱ የኢትዮጵያውያን ጉዳይ ነው። እኔ በበኩሌ ውስጣዊ የኢትዮጵያ ፖለቲካ መናገር የሚያምርብኝ አይመስለኝም። እኔ የደገፍኩት ከጦርነቱ በኋላ ለመጀመሪያ ጊዜ በኢትዮጵያና በኤርትራ መሀል ሰላም እንዲመጣ መደረጉን ነው። ወደድንም ጠላንም ይህን ያመጡ ደግሞ ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ ለሰላም የቆሙ ሰው ናቸው። ጠቅላይ ሚኒስትሩ ከኤርትራ ጋር ብቻ ሳይሆን በአጠቃላይ ከቀጠናው ሀገሮች ያላቸው ሰላማዊ ግንኙነት መንግስታቸው በማንም ዘንድ በአዎንታ እንዲታይ የሚያደርግ ነው። የኤርትራ ፖለቲከኞች በሀገሪቱ ዲሞክራሲ ላይ የሚያነሱት ጥያቄ እንዴት ታየዋለህ? በተቃዋሚ ጎራ ካሉ ሰዎች ጋር ተገናኝተህ ይህን ነገር ለማስታረቅስ እድል አግኝተሃል? የጊዮን መጽሔት ጥያቄ ነው። አቶ ዮሐንስ ይመልሳል። ኤርትራ ውስጥ ዲሞክራሲ የለም የሚሉ ሰዎች ብዙ ጊዜ ስለ ዲሞክራሲ ብዙ እውቀት አላቸው ብዬ አላስብም። ይህን ስል ሁሉንም ሳይሆን በአመዛኙ ማለቴ ነው። እነዚህ ኃይሎች ፕሬዝዳንት ኢሳያስን እንደ ጠላት ስለሚያዩት ብቻ የዲሞክራሲ ጥያቄን ያነሳሉ። ምክንያቱም ፕሬዝዳንቱን መቃወም የሚቻለው በዲሞክራሲ ጥያቄ ብቻ ነው። በሀገሪቱ ውስጥ ሙስና የለም፣ ሌሎች ወንጀሎችም የሉም። ስለዚህ ጠላቶች መሞገት የሚችሉት በዚህ ብቻ ነው። በመሆኑም ኤርትራ ውስጥ ምርጫ የለም ካሉ መንግስትን ማዳከም የሚችሉ ይመስላቸዋል። ኤርትራ የ30 ዓመት ዕድሜ ያላት ወጣት ሀገር ነች። ዲሞክራሲና ምርጫ ላይ የምትደርስበት ጊዜም ሩቅ አይደለም። ቅድሚያ ግን ነጻነትና አንድነት ላይ ትኩረት መደረግ አለበት። እንደኔ ምርጫ በአሁኑ ሰዓት ለኤርትራ አስፈላጊ አይደለም። ምርጫ አይደረግም ስል ደግሞ የሌሎችን ዲሞክራሲያዊ መብት ገደብኩ ማለት አይደለም። በነገራችን ላይ ኤርትራ ውስጥ ከትንሽ መንደሮች ጀምሮ እስከ ከፍተኛ መዋቅር ድረስ ህዝቡ ይወክለኛል በሚለው ሰው ነው እየተዳደረ ያለው። ይሄ ደግሞ ቀድሞ የነበረው አካሄድ ነው። ስለዚህ ኤርትራ ውስጥ የሌለው ብሔራዊ ምርጫ እንጂ ፍትሐዊ አስተዳደር አይደለም። ህዝቡ ራሱን በራሱ የሚያስተዳድር ነው። ለዚህም ነው የኤርትራ ህዝብ ጠንካራ ሆኖ የመንግስት የጀርባ አጥንት መሆን የቻለው። የህዝቡ ፍላጎት ባይተገበር ኖሮ፣ በተጨማሪም ይወክለኛል በሚለው አካል ባይተዳደር ኖሮ ይህንም ማየት አይቻልም ነበር። ስለዚህ እኔ በበኩሌ ኤርትራ ውስጥ አንድ ቀን ምርጫ ይኖራል ብዬ ገምታለሁ። ነገር ግን ምርጫው ለእኔ ትልቁ አጀንዳ አይደለም። የኤርትራ ህዝብ ሰላም አግኝቶ ሰርቶ በሰላም ሀገሪቷን አበልጽጎ እሱም በልጽጎ ማየት ነው የምፈልገው። አሁን ላይ ግን ኤርትራ እንኳን ዲሞክራሲ ይቅርና ያላትን የተፈጥሮ ሀብት መጠቀም የማትችልበት ደረጃ ላይ ነች። በውጭ በሚደረግ ተጽዕኖ ተንኮታኩቷል። ስለዚህ ለእኔ ለዲሞክራሲ ከመታገል በላይ ለሀገሪቱ ጠንካራነትና ቀጣይነት የውጭዎችን እጅ ማስቆም ላይ መታገል ይሻለኛል። መጀመሪያ ሀገሪቷ በራሷ ልጆች ትበልጽግና ዲሞክራሲው ይደረሳል ባይ ነኝ። በተለያዩ ሀገራዊና ቀጠናዊ ጉዳዮች ላይ የተለያዩ ተሳትፎችን ታደርጋለህና አክቲቪስት ነህ ወይስ ፖለቲከኛ? የጊዮን መጽሔት ቀጣዩ ጥያቄ። የአቶ ዮሐንስ ምላሽ፦ የእኔ ቦታ ተቆርቋሪ ዜጋ የተሰኘው መደብ ላይ የሚቀመጥ ነው። ለህዝብና ለመንግስት ከማሰብና ከመውደድ እንዲሁም ስኬትን ከመሻት የመጣ እንቅስቃሴ ነው የማደርገው። ተቆርቋሪ ዜጋ ማለትም ትርጉሙ ይኸው ነው። በቀጣይ ለኢትዮጵያና ለኤርትራ ምን ትመኛለህ? የምታስተላልፈው መልእክት ካለህም እድሉን እንስጥህ። የጊዮን መጽሔት የመጨረሻው ጥያቄ ነው።
አቶ ዮሐንስ ምላሻቸው የሚከተለው ነው። እነኚህ ሁለት ሀገሮች ግንኙነታቸውን እያጠናከሩ መሄድ አለባቸው። ይህ ግንኙነት በመንግስት ደረጃ ብቻ ሳይሆን ህዝብ ለህዝብ መሰራት ይኖርበታል። ምክንያቱም መንግስት ኃላፊ፣ ህዝብና ሀገር ቀጣይ ናቸውና ሀገርና ህዝብ የትም አይሄዱም፣ ቀጣይ ናቸው። ስለዚህ የሁለቱም ሀገሮች ባለቤት ህዝብ ነውና በህዝብ መካከል የጠነከረ የትስስር እድል በመንግስት በኩል ሊከፈትላቸው ይገባል። ኢኮኖሚያዊ ትብብር ማድረግ ለሁለቱም እድገትና ብልጽግና ፈጣሪ ነው። ኢትዮጵያ አሰብ መጠቀም በምትችልበት ሰዓት ይህ ትስስር ሊፈጠር ይችላል። ሰላም ይፈጠራል። ሰላም በራሱም ብልጽግና ነው። ሰላም ካለ ጦርነት የለም። ሰላም ካለ መሳሪያ አይገዙም። የሰው ህይወትም በከንቱ አይጠፋም። ስለዚህ ሰላም የብልጽግና መንገድ ነው። ኤርትራ ወደብ አላት፣ ኢትዮጵያ ደግሞ የላትም። ስለሆነም ገንዘብ ብዙ ትከፍላለች። ስለ እነዚህ ሁለት ሀገሮች ሰላም ከሆኑ ደግሞ የራሳቸውን ኢኮኖሚያዊ ትስስር ቢፈጥሩ በቀላሉ ተያይዘው ማደግ ይችላሉ። ከአሰብ ባለፈም ሌሎች የኢኮኖሚ ትስስሮችን መፍጠር ያስፈልጋል። የኤርትራ ህዝብ ከኢትዮጵያ፣ የኢትዮጵያ ህዝብ ከኤርትራ ህዝብ የሚፈልጋቸው ነገሮች ሊኖሩ ይችላሉ። ይህን ለማድረግ ደግሞ ሰላምና መከባበር ያስፈልጋል። በህዝብ ደረጃ ይህን ማጠናከር ያስፈልጋል። መንግስት የራሱን መንገድ የሚከተል ቢሆንም ማንም መንግስት ግን ህዝቡን መስማት አለበት። የህዝብን ትርታ የማያውቅ መንግስት ችግር ውስጥ ይገባል። አሁንም በሁለቱ ሀገሮች ሰላም እንዲመጣ ትልቅ ፍላጎት እንዳለ አይተናል። ስለዚህ ለዚህ መስራት ያስፈልጋል። ሁለቱ ሀገሮች አንድ ሆነው ሰላም እየነሳቸው የሚገኘው ህወሓትን ለአንዴና ለመጨረሻ ጊዜ ማጥፋት አለባቸው።